ነኝ እኮ። ምን ያህል መሰላችሁ? የሰማይ ስባር።
በት ብታወጪ ይሻልሻል።
ማንንም አልደበቅኩም እኮ አልኩ።
ልቀቂኝ እጄን።
አታምነኝም ማለት ተወዋ።
ልቀቂኝ እጄን። ይኸውልሽ ፊቨር፣ እንደሱ እኮ አይደለም እኮ። በቃ ፊቪ ይቅርታ አድርግልኝ። በቃ።
በቃ አትበለኝ። እኔ አንድ ቀን እንኳን ተጠራጥሬ አውቃለሁ? Field ነኝ ምናምን ብለህ ስትወጣ ለምንድን ነው የማታምነኝ?
ይገባኛል። በቃ እንዴት አድርጌ እንደምገልጽልሽ አላውቅም ፊቭ። ከዚህ በኋላ ማስተካክለው ነገር ይሆናል።
ለምንድን ነው የማታምነኝ? ሁሌ ቆይ እኔ እናንተ መጨቃጨቅ አለብን?
በቃ ስለምቀና እኮ ነው። ደግሞ ቆየሽ አንቺም ሳንኳኳኩ። ታዲያ ምን ላድርግ ፌቭ?
ምን ላድርግ አትበለኝ። እኔ እንድታምነኝ ነው የምፈልገው። እኔ እናንተ መጨቃጨቅ አለብን? እስቲ ጎረቤት ራሱ ምን ይላል?
እሱማ እውነትሽን ነው ፌቭ። በቃ ፌቭ ይቅርታ አድርጊልኝ።
እኔ አንተ ላይ ሌላ ወንድ እንዴት በእንደዚህ አይነት ነገር ትጠረጥረኛለህ? ሲጀመር
አውቃለሁ። በቃ አሁን ደግሞ ለእኔ ቦታ ሰተሽ በቃ ከዚህ በኋላ በቃ የማስተካክለው ነገር
የመጣ ነው ከማብራት ኃይል። የእናንተ cable በ ground ሄደው በላይ ምንም ማድረግ አይቻልም።
አምላክ ሆይ ይህችን የሰጠኸኝን ምግብ ባርክልኝ። እንዲህ
እቴትዬ እንደምን አለሽ?
ማነህ?
ረሳሽ?
ወይ አብቹ ነህ?
አዎ አቡቹ።
በስመ አብ።
ደህና ነሽ ወይ?
ነገር ረሳሁ እኮ የእኔ ጌታ።
ደህና ነሽ?
በጣም ይቅርታ። ምን የሰርግ
ምን
የወንዶች ጉዳይ የሚኮራበት ምርጥ አባላቸው። ወይኔ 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 ወይኔ! ምነው እኔም እንደሱ በእናትህ ክራሽ የሚለውን ፊልም ባየሁት ነው።
ክራሽ እኮ አይደለም፣ The Wedding Cashier ነው። የሰርግ ቤቱ ሂሳብ።
አኬ ደግሞ አንተ አሁን ከኔ የተሻለ እንግሊዘኛ ችላል።
አሁን እያገባ የሚገርም ነው የምታካብዱት። ፊልም ባዩ ያሰኛል እያገባውን ጋሽዬ እንደምን ነው?
ወሮ በላይ ነው የምታውቀኝ?
አቡች ነኝ እኮ።
ዱርዬ አንጨምላቃ ብላችሁ ብላችሁ ደግሞ እዚህ መጣችሁ።
ቤሽቲያ without dignity with not ዊዲንግቲ ስንቴ ልናገር? ቤሽቲያ stupid ማትረባ። ለምን እንዴ እንደዚህ ምንድን ነው?
50 ብር፣ 50 ብር።
በእናታችሁ እኔን እመኑኝ፣ በጣም ብዙ ዕዳ ያለብኝ ሰው ነኝ። የሰፈር አይደለም ይኸው አልሞላ ብሎ እያያችሁኛ እንዴ ለምን አታምኑኝ? በእናታችሁ እንዲህ ነገር እኔ
ቶሎ አንብበው።
እንዴ እዱ።
አቤት።
ይገርም ለአንተ ነው።
ዛሬ ይጠጣል ይጠጣል። ሰላም አደራችሁ።
ሰላም አደርክ። ግባ።
እነሱ እንዳይጨነቁ ነው እንጂ ደርሶብኝ ያውቃል።
ምን አይነት አደጋ?
የሆነ ጊዜ ላይ ለክፍለ ሀገር ሄጄ ነበር ለስራ እና እዛ ለስራ የሄድኩበት ሰዓት አንዴ ከሌሊቱ 9 ሰዓት ላይ ነው። ይህ ዘንቦ የማይዘንብበት ጊዜ አለ አይደለ? ወይ አይዘንብ ወይ በረዶ አይጥል ነገር። በዛ ጊዜ ላይ እየሄድኩኝ እያለ በመሀል ሽንቴ መጣ። ሽንቴ ሲመጣ መኪና ጥግ ያዝኩና አቆምኩኝ። በሩን ከፍቼ ወርጄ ዙሬ ወደ ጢሻው ሄድኩና ሽንቴን መሽናት ጀመርኩ። እየሸናው እያለ ድምፅ ሰማሁ። ድምፁ ኮሽታ ኮሽታ ድምፅ ሰማሁኝ። ከዛ በኋላ ሽፍታ ነው ብዬ ነገሬን ሰብስቤ ከጨረስኩ በኋላ ready ሆኜ ቆምኩኝ። ቆሜ እየጠበቅኩ ነው ሽፍታው ካሁን እንኳን መጣ ብዬ። ምን ቢመጣ ጥሩ ነው ግን በነገራችን ላይ ይህን ታውቃላችሁ? አታውቁም። የሰው ጅብ፣ የሰው ጅብ መጣ። ምን ያህል መሰላችሁ? የሰማይ ስባር ከጢሻው ሰው በቃ ይሄማ ከያዘ አይለቀኝም ብዬ ፈለገ ነገሩ ነክሼ እሞታለሁ አልኩኝ። ነክሼ እሞታለሁ። መጣ። አሁን አስቀድሜ እኔ እሉ አደረኩለት። አሁን እሉ አንድ ቦክስ እሉ በመሀል እሱ ቆንጆ ቦክስ መጣ። እሷን አጣጥሜ ከጨረስኩ በኋላ እልህ ያዘኝ። በቴስታ እሉ እሉ ቦክስ፣ በጉልበቴ እሉ፣ ከኋላ የላይ ሰው እጅ መጣና ማጅራቴን እሉ። እኔ ጽንስ መስዬ መሬት ላይ ተኛሁ። አሁን ይሄን ስታስቡት አንድ ሰው ለሁለት ይመታል? ይሄ fair play ነው? አይደለም፣ ፈጽሞ አይደለም።